ሰላም የተወደዳችሁ፣ እንደምን አላችሁ የቲኤስ ስፖርት ቤተሰቦች። እንግዲህ የአርሰናልና የማንቸስተር ሲቲ ጨዋታ በኢትሃድ ተደርጎ ነበረ። 2-2 በሆነ ውጤትም ተጠናቋል። እጅግ በጣም ማራኪ ጨዋታ ይሆን ነበረ ይሄ ጨዋታ ብዬ አስቤ ነበር። በተለይ ደግሞ ጅማሬው አካባቢ ላይ ወይም ደግሞ ከ45 ደቂቃ በፊት የነበረውን እንቅስቃሴ ብንመለከት በተለይ ያ comeback፣ ያ የአርሰናል comeback ይሄንን ጨዋታ እጅጉን ውበት የሚደፋበትና ማራኪ ጨዋታን ልናይ እንችላለን እስከ መጨረሻው ብዬ አስቤ ነበረ። ግን ደግሞ ከትሮሳርድ ቀይ ካርድ በኋላ የተፈጠረው ነገር እጅግ በጣም ተቃራኒ ነው ማለት እንችላለን። ጨዋታውን ማይክ ኦሊቨር ናቸው እንደዚህ አይነት መልክ እንዲይዝ ያደረጉት ብዬ ነው የማስበው። ለትሮሳርድ ቀይ ካርድ በመስጠታቸው የተነሳ አርሰናል ሙሉ 45ቱን ደቂቃ ከረፍት መልስ ሲከላከል ነበረ ያመሸው ማለት እንችላለን። በተለይ ደግሞ 10 ደቂቃዎች፣ ያ ማለት ከ45ኛው ከእረፍት መልስ እያልኩኝ ነው፣ እስከ 56ኛው ደቂቃ በተደረገው የ possession ቁጥር እንደው ተመልክታችሁት ከሆነ 91-9 ነበር። ያ ማለት ሙሉ ለሙሉ አርሰናል በ low block ነበረ ሲከላከል የነበረው። ይሄ የጨዋታውን ማራኪነት ገደለው። እንግዲህ የጨዋታው አጠቃላይ ቁጥራዊ መረጃ እንደምንመለከተው expected ጎሎች 2.16 ነበረ ማንቸስተር ሲቲ፣ የማንቸስተር ሲቲ xG፣ የአርሰናል ደግሞ 0.65 expected goal ነበረው ማለት እንችላለን። ያ ማለት ከግማሽም በታች ማለት ነው። ከአንድ ጎል አልፎ ከግማሽም በታች። አርሰናል ጨራሽ የሚባል አጥቂ የለውም። ግቦቹን የሚያገኘው ከተከላካዮቹ ነው። በተለይ ደግሞ የካላፊዮሪ ግብ እጅግ በጣም የምታስገርም ግብ ነች እና በደጋፊዎች ልብ ውስጥም ምንጊዜም ቢሆን የምትቀር ነች። ራሱ ካላፊዮሪም ቢሆን ያስቆጠረባት moment ምንጊዜም ቢሆን በአርሰናል ደጋፊዎች ልብ ውስጥ እንዳይረሳ ያደረገችውን ግብ ነው ያስቆጠረው። ማራኪ ነበር። በተለይ ደግሞ 1-0 ሲመራ የነበረ ቡድን፣ ለመከላከል አስቦ ነው የገባው ተብሎ እንደ underdog ለገባ ቡድን፣ ሙሉ ለሙሉ በሲቲ ጫና ውስጥ የወደቀ ቡድን እንደዚህ አይነትን የካላፊዮሪ ግብ አስቆጥሮ ወደ ጨዋታው፣ ወደ rhythm ኡ፣ ወደ ማጥቃቱ ለመመለስ እየተንደረደረ በነበረበት ሰዓት ላይ የዚህ ልጅ ግብ መኖሩ ለጨዋታው ውበት ድምቀት ሰጥቶታል ብዬ አስባለሁ። ከዛ በኋላ ደግሞ እንዲሁ በተደጋጋሚ ከቆሙ ኳሶችም ቢሆን ግብ ለማስቆጠር አርሰናል ሲጥር ነበር። በኋላ ላይ ተሳካለትና በጋብርኤል ማግሃሌሽ ግብ 2-1 መምራት ቻለ። ያ comeback የበለጠ የጨዋታውን ውበት አምጥቶት ነበር ብዬ አስባለሁ። 33 shot ነው ያደረገው ማንቸስተር ሲቲ፣ አርሰናል አምስት shot ነው ማድረግ የቻለው። እንዲሁ ከነዚህ 33 shot ኦች ማንቸስተር ሲቲ 11ዱ ነበሩ on target ኣቸውን የጠበቁት። ዴቪድ ራያም ቢሆን እጅግ በጣም ልዩ ነበረ ማለት እንችላለን። በተለይ ደግሞ አርሰናሎችን ሲታደግ የነበረበት መንገድ፣ ለምን ወደ አርሰናል እንደመጣ ከዚህ በፊትም ቢሆን አስመልክቶናል። ግን ደግሞ አሁንም ቢሆን የዴቪድ ራያን ጥቅም እጅጉን ያየንበት ነው ማለት እንችላለን። Shot on target በአርሰናል በኩል ሶስት ብቻ ነው የተደረገው። ሙሉ ለሙሉ ሲቲ ሲያጠቃ ነበረ ያመሸው። እንደተመለከትነው ከሆነ በተጋጣሚ opposition box ውስጥ የተነኩትን touch ኦች የምንመለከት ከሆነ 55 touch ኦችን የነካው ሲቲ ነው። ዘጠኝ touch ኦች ብቻ ነው አርሰናል የነካው። Possession percentage ኣቸውን እንኳ ከተመለከትን 77.6% ነበረ ማንቸስተር ሲቲን ball possession ይዞ የጨረሰው፣ አርሰናል 22.4። እንግዲህ ከዚህ ቪዲዮ አስቀድሜ የሰራሁት ቪዲዮ ላይ በተለይ ኳስ የሚያዘገየው አርሰናል አሁን አሁን ላይ እያመጣ ያለው ባህሪ ኳስ ከማዘግየትም ባለፈ ኳስን ለተጋጣሚ ለቆ ረጅም ጊዜ ሲከላከሉ መቆየትን ነው የመረጠው። በተለይ ደግሞ ብዙ ጊዜ possession ኦቹ በተለይ በቶተንሃሙም በብራይተኑም ጨዋታ ላይ እንዲሁ፣ በተለይ የብራይተኑ ጨዋታ ይሄንን በደንብ ይገልጸዋል። ምክንያቱም ተመሳስሎሽ ስላለው ማለት ነው። እዛም ላይ እንዲሁ ልክ ዛሬ ትሮሳርድ እንደወጣው ሁሉ ዴክላን ራይስ በቀይ ካርድ ወጥቶ ነበርና እንዲሁ በጎዶሎ ተጫዋች ተጫውቶ ኳስን ለብራይተን ለቆ ሲከላከል ነበር ያመሸው። ዛሬም እንደዛው ነው የሆነው። ያውም ደግሞ ከሲቲ ጋር እንደዚህ አይነት ችግር ውስጥ መግባት እጅግ በጣም ከባድ ነው። ግን ደግሞ በዚህ ረገድ መደነቅ ካለበት ሲቲ አይደለም መደነቅ ያለበት ብዬ አስባለሁ። Of course ሲቲ በስተመጨረሻ ያቺን ግብ በማግኘቱ ልናደንቀው እንችላለን። ግን ደግሞ አርሰናል ሲቲ ሜዳ ሄዶ ያውም ደግሞ ትሮሳርድን የመሰለ ውጤት ቀያሪ ተጫዋችን አጥቶ፣ በዛ ላይ ደግሞ በጎዶሎ ተጫዋች ያለ ማርቲን ኦዴጋርድ፣ በእርግጥ ያለ ማርቲን ኦዴጋርድ ስንል እዛም እኮ ኬቪን ደብሩነ የለም ብለን እንደው እንደ መከራከሪያ ነጥብ ወይም ደግሞ እንደ ተቃርኖን ማንሳት እንችላለን። ግን ደግሞ ሲቲ ቤት ውስጥ ኬቪን ደብሮይነ ባይኖር ሌሎች ፈጣሪ አማካዮች አሉ። አርሰናል ቤት ውስጥ ፈጣሪ አማካይ እንኳን የለም፣ እንደው የረባ ፈጣሪ አማካይ እንኳን የለምና በእንደዚህ አይነት ችግር ውስጥ ሆኖ፣ በእንደዚህ አይነት ጫና ውስጥ ሆኖ ነጥብን ማስጠበቅ መቻል የአርሰናልን እድገት እጅግ በጣም ፍንትው አድርጎ የሚያሳይ ነው። በተለይ ደግሞ ይሄንን በደንብ አድርጎ ግልጽ ለማድረግ ያህል የትሮሳርድን በቀይ ካርድ መውጣት እና በእንደዚህ አይነት ጎዶሎ ተጫዋች ግን ሲቲን ተቋቁሞ እስከ መጨረሻው ድረስ መዝለቅ የአርቴታን እድገት በደንብ የሚያሳይ ነው። እንደዚህ አይነት ትልልቅ ጨዋታዎች ላይ እንዴት manage እንደሚደረግ አሁን ከትናንትና ዛሬ እየተማረ የመጣ መሆኑን በደንብ ያሳያል። እንደው ከቆሙ ኳሶች እንኳን ግብን ለማስቆጠር corner ኦችን ወይም እነዚህ የ corner ኳሶችን ለመጠቀም ሁለቱም ክለቦች ጥረት ሲያደርጉ ነበረ። ግን የበለጠ የተሳካው ደግሞ የአርሰናል ነው ማለት እንችላለን። አርሰናል ሁለት corner ብቻ ነው ያገኘው። እንዲሁ ደግሞ ማንቸስተር ሲቲ 8። Foul committed ን ካየን እንግዲህ 10 foul ኦች በአርሰናል ተጫዋቾች ዘንድ ተሰርተዋል። ከዛ ባለፈ ግን የሲቲ ተጫዋቾች ሰባት ሰርተዋል። እንግዲህ ሚካ ሪቻርድሰን እንዳለው ከሆነ ሳሊባና ማግሃሌሽ ምን አይነት ተከላካይ ናቸው? በፈጣሪ በጣም ነው የሚለዩት። ማንቸስተር ሲቲ ደካማ ቡድን ሆኖ አይቼዋለሁ ሲል ነው የተናገረው። አዎ፣ አስገራሚ ነበሩ። በእርግጥ ያቺ የሃላንድ ግብ ትንሽ ክፍተት ነበረባቸው። በተለይ ደግሞ space ሰጡት። ሃላንድና እንዲሁ ደግሞ ሳቪኒዮ የተጣመሩበት መንገድ ወይም የተግባቡበት መንገድ እጅግ በጣም አስደናቂ ነው። የታሰበበትም ይመስል ነበረ እና ማንቸስተር ሲቲ እንግዲህ በዘንድሮ የውድድር ዘመን በፕሪሚየር ሊጉ ተመርቶ 7 ነጥቦችን በማግኘት ከየትኛውም ቡድን በላይ እንደሆነ ነው የሚነሳው። እንግዲህ በረፍት ሰዓት የጆን ስቶንስ የአቻነት ወይም በፕሪሚየር ሊግ ሜዳቸው ላይ ያለመሸነፍ ጉዟቸው ወደ 33 እንዲራዘም ሆኗል ማለት ነው። ጆን ስቶንስም ቢሆን ስለ አርሰናል ተጫዋቾች ሰዓት መግደል እንዳለው ከሆነ እንደዚህ እንደሚያደርጉ እንደሚያውቁና እንደዚህ በመስራታቸው ሊኮሩ እንደሚችሉ ግን ደግሞ እኛ በትክክለኛው ቦታ ተገኝተን ከመሸነፍ ድነናል ሲል ነው የተናገረው። ካይ ሃቫርትዝ ጨዋታው ላይ እንግዲህ ሲጥር ነበረ። በተለይ ደግሞ ተነጥሎ እየወጣ የሚያደርገው ትግል ጥሩ ነበረ። ግን አብዛኛው ጊዜውንም ቢሆን ያው ቡድኑ ችግር ውስጥ ስለገባ ሲከላከል ነበረ ያመሸው ማለት እንችላለን። በተለይ ደግሞ ከ second half በኋላ የተደረጉትን shot ኦች ካየን አርሰናል 0 ነው። ማንቸስተር ሲቲ 24 shot ኦች ነበር በተለይ ከእረፍት መልስ የተደረገው። On target ኦቹ ሰባት ናቸው። Expected goal ኡ እንኳን ሲቲ አንድ ግብ ሊያስቆጥር ይችላል ወይም 1.04 ነበር። አርሰናል አሁንም ቢሆን በጎል ረገድ 0 ነው። በ on target እንኳን 0 ነው። እንዲሁ shot 0 ነው እና ምን ያህል ተቸግሮ ምሽቱን እንዳሳለፈ፣ ምን ያህል 45 ደቂቃ 45 ዓመት እንደሆነበት፣ ግን ደግሞ አርቴታ እንዴት አድርጎ እንደተወጣና እንደው ጀግና ነው ብለን ቆመን ልናጨበጭብለት የሚገባ መሆኑን መመልከት እንችላለን። ፔፕ ጋርዲዮላ እንደተናገረው ከሆነ ከተፎካካሪ ጋር ነጥብ ስትጋራ ልዩ ስሜት ይሰጥሃል። አሁንም ቢሆን የሊጉ ዋንጫ እድሉ በእኛ ነው ሲል ነው የተናገረው። አርቴታም እንዲሁ ስለ ዳኛው ተጠይቆ ነበር። ስለ እሱ ጉዳይ ማውራት ዋጋ የለውም ሲል ነው የተናገረው። በተለይ ያስከፋ ነበረ ማለት ይቻላል የዳኛው ውሳኔ። ትሮሳርድን መታገስ የሚችልበት አግባብ ይኖር ነበር እና እንደው ለደጋፊዎችም ቢሆን ውበት ያለው ጨዋታን መስጠት ይችል ነበር ብዬ አስባለሁ እኔ በግሌ። እርግጥ ጥፋቱ የግፊያው አይደለም ወይም ትሮሳርድ ሁለተኛ ቢጫ ተመልክቶ በቀይ ካርድ የተሰናበተው ቤርናንዶን ስለገፋው ሳይሆን ኳስን በመምታቱ ነው። ወይም ይሄ delaying እንዲፈጠር አድርጓል። ትላንትና በሰራሁላችሁ ቪዲዮ ላይ እንዳልኩት ማለት ነው እና ያችን ኳስ ስለጠለዘ ነው ሁለተኛ ቢጫ የተሰጠው ነው። እንግዲህ የዳኛው ምክንያት፣ የማይክ ኦሊቨር ምክንያት የሚጠቀሰው። ግን ደግሞ እንደኔ ጨዋታው ግለት ላይ ነበረ። በተለይ ደግሞ ትሮሳርድ ግለት ላይ ነበር። አርሰናል እየተከላከለ ነበር። በተለይ ከግፊያው በኋላ ኳስን ማራቅ ነበረበት። ወዲያው ነው ያቺን ኳስ ያራቃት እና ከዚህ በፊት ለዴክላን ራይስ እንዲሁ ኳስ አዘግይተሃል ተብሎ ነው ቢጫ ካርድ የተሰጠው። ግን አሁን ትሮሳርድ ሆን ብሎ ያደረገው ነገር አይደለም። ተጋፋ፣ አልተነፋም ብሎ ነበር ያሰበው ወይም የሰማው ነገር ያለ አይመስልም። ወዲያውኑ ነው ኳሷን በዛችው ቅስፈት ነው የመታት እና ምንም አይነት ሆን ብሎ delay ለመፍጠር ያሰበ አይመስልም። ግን እንግዲህ ማይክ ኦሊቨር የተረዳበት መንገድ ትንሽ ግርምትን ይፈጥራል። በርካቶችንም ቢሆን ዳኛውን ትዝብት ውስጥ እንዲያስገቡት የሚያደርግ ተግባርን ነው ያደረገው ማለት እንችላለን። እንግዲህ የዩናይትድ ደጋፊውና የእግር ኳስ ተንታኙ ማርክ ጎልበርግ ስለ ዛሬው ዳኝነት እንዳለው ከሆነ ኦሊቨር አሳፋሪ ሰው ነውና በድጋሚ ለሲቲ favor ሰርቷል። ይሄን ስንት ጊዜ እንደሆነ ሲታሰብ አስቂኝ ነው የሚል ሌላ ደግሞ እንዲሁ አስተያየትን ሰጥቷል። አንዲ መሪ የቴኒስ legend ተጫዋች ከዳኛው ውሳኔ እንደተናገረው ከሆነ እንዲሁ የዳኛው ውሳኔ አስደንጋጭና በጣም አሳፋሪ የማይቀበለው እንደሆነ፣ በእግር ኳስ ላይ ምን እንደተፈጠረ እንዳለ ግራ እንደገባው ነው እንግዲህ እሱም ቢሆን የተናገረው። ዴቪድ ራያ ዛሬ መቼም ድንቅ ብቃቱን ነበረ ያሳለፈው። ሌላኛው ማንሳት ያለብን ጉዳይ በፕሪሚየር ሊግ ያደረገው ብዙ ኳስ ያዳነባቸው ጨዋታዎች እንዲሁም 11 ኳስን ያዳነው ከብራይተን ጋር ነው በ2023፣ እንዲሁ ከኒውካስትል ጋር 9 በ2022፣ ከማን ሲቲ ጋር 9 በ2024። ጋሪ ኔቪልም ቢሆን እንዲሁ አስተያየቱን ሰጥቷል። ያለ ጥርጥር የሀገሪቱ ምርጥ ሁለት ቡድኖች ናቸው። ሚኬል አርቴታ ግን በአርሰናል ተጫዋቾቹ መኩራት ይችላል ሲል ነው የተናገረው። እንዲሁ ራይካርድም እንደተናገረው ከሆነ ጋብርኤል እና ሳሊባ የማይታመኑ ናቸው። በፕሪሚየር ሊጉ ላይ ካየናቸው ምርጥ ቡድኖች አንዱ ከሆነው ቡድን ጋር እንደዚህ መከላከል መቼም አስደናቂ ነው ሲል ነው የተናገረው። በፕሪሚየር ሊጉ ላይ የመጨረሻ ሶስት የጆን ስቶንስ ግቦችን ከተመለከትን ከአርሰናል ጋር በ home፣ እንዲሁ ከሊቨርፑል ጋር away እና ከአርሰናል ጋር በ home ጨዋታ ላይ እንዲሁ እሱ ጎል ባስቆጠረበት በሊጉ ጨዋታ ተሸንፎም አያውቅም ማንቸስተር ሲቲ። ፔፕ ጋርዲዮላ ስለ ሮድሪም ጉዳት በአሁኑ ሰዓት ስላለበት ሁኔታ ምንም የሚያውቀው ነገር እንደሌለ ነው እንግዲህ የቡድኑን ሐኪሞችም ቢሆን እንዳላናገረ የተናገረው። እና ኦፕታ ሪከርዶችን ይሰበስባል። ያው ታውቃላችሁ፣ ኦፕታ እንደዚህ አይነት ቁጥራዊ መረጃዎችን የሚሰጥ ድርጅት ነው። ኦፕታ ሪከርዶችን መሰብሰብ ከጀመረበት ጊዜ ጀምሮ በአንድ የፕሪሚየር ሊግ ጨዋታ ከ89 ደቂቃ በላይ ተጫውተው አንድም የተሳካ ቅብብል ያደረጉት ሁለት ተጫዋቾች ብቻ ናቸው ሲል ነው የሚያነሳው። ካይ ሃቫርትዝ ከማንቸስተር ሲቲ ጋር ከ5-0 ነው። እንዲሁ ጁሪየን ቲምበር ከማንቸስተር ሲቲ ጋር እንዲሁ ይሄ ተፈጥሯል እና በተመሳሳይ ጨዋታ ላይ ይሄ መፈጠሩን ነው የሚያነሳው። ዛሬ ማንቸስተር ሲቲ በ98ኛው ደቂቃ ላይ እንግዲህ አርሰናል ላይ ያስቆጠራት የአቻነት ጎል ቡድኑ በፕሪሚየር ሊግ ታሪክ ሪከርዶች መመዝገብ ከጀመረበት ጊዜ በኋላ ያስቆጠራት የመጨረሻ ደቂቃ ወይም ዘግይታ የተቆጠረችዋ ጎልም እንደሆነች ከፈረንጆቹ 2006-2007 የውድድር ዘመን በኋላ እንደሆነ ያነሳል ማለት ነው። ሌላኛው እንዲሁ ኤርሊንግ ብራውት ሃላንድን ማንሳት ያለብን ተጫዋች ነው። በተለይ ሃላንድ ለማንቸስተር ሲቲ ከ100 በላይ ጎሎችን ያስቆጠሩ ተጫዋቾች ዝርዝር ውስጥም ገብቷል። ከ15ቱ 13ቱንም ቢሆን ማሳካት ችሏል። እንግዲህ ማንቸስተር ሲቲ አምስት ተጫውቶ አራት አሸንፎ አንድ አቻ። ይሄ በእርግጥ መጥፎ የሚባል አይደለም። በመጀመሪያ አጋማሽ ስህተቱን ሁለተኛው ላይ መሸፈኑ ነው። በሁለተኛው አጋማሽ በማጥቃትም አንዳንድ ኳሶችን በጥንቃቄ በማቋረጥና በመከላከል ጥሩ ስራ ሰርቷል ማለት ይቻላል። ካይል ዎከር ብቻ ካይል ዎከር ከነስህተቶቹም ቢሆን ያው ማንቸስተር ሲቲን ማንቸስተር ሲቲ አድርጎታል ብለን ማንሳት እንችላለን እና ግን የበለጠ ተቸግሮ ነበረ። እንደ ሌላው ጊዜ በምቾት አልነበረም ሲጫወት የነበረው። ማርቲኔሊ ዛሬ ደግሞ ከሰሞኑ ብቃቱ አንጻር ከገመገምነው ጥሩ ነበር ብለን ማንሳት እንችላለን። የዛሬው እጅግ በጣም አስደናቂ performance ን ያሳየበት ነው። በተለይ ደግሞ ባለፉት ሁለት ጨዋታዎች ላይ ማርቲኔሊ ጉዱ ፈላ፣ በስተርሊንግ ቦታውን ሊነጠቅ ይችላል፣ አሊያም ደግሞ ሊያንድሮ ትሮሳርድ ያንን ቦታ ወራሽ ሊሆን ይችላል ብለን ስንናገር ነበረ፣ ስናስብም ነበር። አሁን ግን ማርቲኔሊ ዛሬ በማንቸስተር ሲቲው ጨዋታ ላይ የበለጠ የተመቸው ነበረ የሚመስለው። ካይል ዎከርም ሲፈተን ያመሸው በዚህ ጨዋታ ነበረ ማለት እንችላለን፣ ወይም በዚህ ልጅ ነበረ ማለት እንችላለን። 28 የፕሪሚየር ሊግ ጨዋታዎችን አልተሸነፈም። እንግዲህ ማንቸስተር ሲቲ 47 ጨዋታዎችን ደግሞ በሜዳው ሳይሸነፍ መቀጠሉን ተከትሎ አሁንም ቢሆን ከባድ ነው ማንቸስተር ሲቲን ማሸነፍ። ግን ዛሬ የበለጠ ቀላል ሆኖ ሊገኝ ይችል ነበረ። አርሰናል በስተመጨረሻ ያቺን ስህተት ባይሰራ ኖሮ ወይም ያቺ ግብ ባትገኝ ኖሮ ዛሬ አሸንፎ ሊወጣ የሚችልበት እድል እንደው ከ100% 99 ማለት እንችላለን። በጣም አስገራሚ የማጥቃት ጊዜን ያሳለፈው ማንቸስተር ሲቲ እንግዲህ በስተመጨረሻ ወይም የማታ ማታ እንጀራውን አግኝቶታል ማለት እንችላለን። እና ጆን ስቶንስም እንደተናገረው ከሆነ 3 ነጥብ እናጣ ነበር እና እኔ እንደማስበው ከሆነ እስከ መጨረሻው ድረስ መፋለማችን በመጨረሻም አንዷን ነጥብ እንድናሳካ አድርጓል ብሎ የተናገረው ወዶ አይደለም ማለት ነው። እና ካላፊዮሪ ግን ከጨዋታው በኋላ እንደተናገረው ከሆነ የዳኛው ስራ የጨዋታውን ውበት መጠበቅና ሁለቱን ቡድኖች እኩል መርዳት ነው። ይህ ግን በዛሬው ጨዋታ ላይ አልሆነም ሲል ነው ካላፊዮሪ የተናገረው። ካላፊዮሪ እንግዲህ በቀይ ካርድ የወጣውን የቡድን አጋሩን ትሮሳርድን የዳኛውን ፊሽካ አልሰማም ነበር ሲል ተደምጧል። እንደው እውነት ለመናገር ከሆነ እኔም ቢሆን የካላፊዮሪን ሀሳብ እስማማለሁኝ በዚህ ረገድ። ምናልባት የሲቲ ደጋፊዎች ላያስደስታቸው ይችል ይሆናል። ግን ደግሞ የጨዋታውን incident እንደው ደጋግመን ብንመለከተው አሁንም ቢሆን moment ውስጥ ያለ ነበረ የሚመስለው። እንደው ደግመን ደግመን ይሄንን ያችን incident የምንመለከት ከሆነ ሊያንድሮ ትሮሳርድ ከግፊያው በኋላ ኳሷን ያራቀው አርሰናል እየተከላከለ ስለነበረ የግዴታ ደግሞ ኳስን ማራቅ ነበርና ለ delaying እንዳልሆነ ማንም ቢሆን መረዳት ይችላል እና ሆን ተብሎ ኳስን ማራቅ ያስታውቃል። እና እንግዲህ ሊያንድሮ ትሮሳርድን ያስወጡበት መንገድ አሁንም ቢሆን ዳኛውን እያስተቻቸው ነው የሚገኘው። ሌላው በጨዋታው ላይ የተፈጠረው ነገር ቢኖር ምንድን ነው? በተደጋጋሚ ጸብ ሲከሰት ነበረ። አንዱ ጸብ ደግሞ እንዲሁ ኤርሊንግ ሃላንድ ከሉዊስ ስኬሊ ጋር ያደረገው ጸብ ነበር። በተለይ ደግሞ ሌዊስ ማይልስ ስኬሊ ገና ወደ ጨዋታው ሳይገባ በማሟሟቂያ ሜዳው ላይ ሆኖ ነበረ እንግዲህ የማይክ ኦሊቨርን ቢጫ ካርድ የተቀበለው ማለት እንችላለን። እዛ ሆኖ የተናገረው ነገር ያለ ይመስል ነበረ። ማይክ ኦሊቨር ገና ይሄ ልጅ ወደ ጨዋታው ሜዳ ሳይገባ እንግዲህ በልምምድ ሜዳው ጠርዝ ላይ ሄደው ቢጫ አሳይተውት ተመልሰው ነበር። በኋላ ግን የጨዋታው ማብቂያ ወይም ፍጻሜ አካባቢ ላይ ጁሪየን ቲምበር በመጎዳቱ የተነሳ ሉዊስ ስኬሊን እንግዲህ አርቴታ ለማስገባት ተገደደና እንደገና ደግሞ ጸብ ተፈጠረ። ጨዋታው ሊጠናቀቅ ሰከንዶች በቀሩበት ሰዓት ያን ጊዜ ከኤርሊንግ ብራውት ሃላንድ ጋር ነበረ ግብ ግብ የፈጠረው ሉዊስ ስኬሊ ወይም ይሄ 49 ቁጥር ማሊያ ለባሽ የሃሌ ኢንድ ልጅ እና ኤርሊንግ ሃላንድ ተቀይሮ የገባውን ታዳጊ የአርሰናል ተጫዋች "Who is this guy?" ወይም ይሄ ሰው ማን ነው ሲል ነበረ የተናገረ። እንግዲህ የደረጃ ሰንጠረዡን የምንመለከት ከሆነ ማንቸስተር ሲቲ 13 ነጥብ አለው። ሊቨርፑል 12 ነጥብ አለው። አስቶን ቪላ 12 ነጥብ፣ አርሰናል 11 ነጥብ ይዞ አራተኛ ደረጃ ላይ ነው የተቀመጠው። እንግዲህ ማንቸስተር ሲቲ በ8 የግብ ልዩነት ነው ይሄንን table እየመራ የሚገኘው። ሊቨርፑል 9 ግብ ልዩነት አለው፣ ግን በነጥብ ምክንያት አንሶ 9 የግብ ልዩነት አለው፣ ግን በነጥብ ምክንያት ሁለተኛ ሆኖ ተቀምጧል። አስቶን ቪላ አሁንም ቢሆን ብርቱ ተፎካካሪነቱን ቀጥሏል። 12 ነጥብና 3 ንጹህ ግብን ይዞ ነው። አርሰናል በግብ ረገድ ካየነው 5 ንጹህ ግብ አለው፣ እንዲሁ 11 ነጥብ አለው። አምስተኛ ግን የተቀመጠው ቼልሲ ነው። ቼልሲ አሁን ላይ የተሻሻለ የመጣ ክለብ መሆኑን አስመልክቶናል። በተለይ ደግሞ በዌስትሃሙ ጨዋታ ላይ ይሄንን ተመልክተን ነበረ። 6 ንጹህ ግብና 10 ነጥብን ይዞ አምስተኛ ደረጃ ላይ ነው የተቀመጠው እና ይሄ ለአርሰናል ትልልቅ ጨዋታዎችን በጊዜ መግደሉ ጥሩ ነው ብዬ አስባለሁ። ምክንያቱም ቀጣዩን ከሌስተር ጋር ነው የሚገናኘው። ሌስተርን እንደዚህ ይቸገራል ወይም በእንደዚህ መልኩ አይነት ፈተና ውስጥ ገብቶ ነው ነጥብን ለመያዝ የሚጫወተው ብለን አንገምትም። መቼም ከሌስተር እና ከሲቲ ሲቲ ምን ያህል ፈታኝ ነው በኢትሃድ ዛሬ አይተናል እና በቀጣይ ቀለል እያለለት ነው የሚሄደው እና በጊዜ እንግዲህ ትልልቅ ጨዋታዎችን መጨረሱ ጥሩ ነው ብለን ማንሳት እንችላለን። ባለፈው እንዲሁ ከቶተንሃም ጋር አንድ ደርቢ ጨዋታ ቀንሷል። ዛሬ ከሲቲ ጋር ከዚህ በኋላ ጨዋታዎች የበለጠ እየቀለሉለት ነው የሚመጡት ማለት ነው። እንግዲህ አሁንም ቢሆን አርሰናል አልተሸነፈም፣ ጥሩ ነው። በተለይ ደግሞ ከቅርብ ጊዜ ወዲህ ጨዋታዎችን delay እያደረገ ነው ብዬ በሰራሁላችሁ ቪዲዮ ላይ አሁንም አርቴታ ይሄ መንገድ ያዋጣው ይመስላል። በተደጋጋሚ እንግዲህ ኳሶችን delay እያደረገ ነጥብ እየያዘ እየወጣ ያለበት መንገድ አሁንም ጥሩ ዋጋን እየሰጠው ነው የሚገኘው። ዛሬም ቢሆን እኮ ያቺ ግብ ተቆጠረች እንጂ አዋጭ ሆኖ ተገኝቶ ነበር። ግን እንደዚህ አይነት ደግሞ መጥፎ incident ኦች ይፈጠራሉ። ተጫዋቾችን በተደጋጋሚ በካርድ ማጣት ሊኖር ይችላል። በድጋሚ ደግሞ እንዲሁ በርካታ ተጫዋቾች በተለይ የአርሰናል ተጫዋቾች ቢጫ ካርድም ተመልክተዋል እና እንደዚህ አይነት risk ኦችን መውሰድም የግድ ሆኖ ሊገኝ ይችላል። ለማንኛውም ግን ሪካርዶ ካላፊዮሪ እንደተናገረው ከሆነ በስተመጨረሻ በሱ ንግግር ላብቃ። ዛሬ እንግዲህ ጥሩ ምላሽ ሰጥተናል። ዳኛው እንግዲህ በስተመጨረሻ ፔፕ ጋርዲዮላ ባለው ሀሳብ ይህንን ቪዲዮ ልዝጋ። በዓለም ላይ ካሉት ምርጥ ቡድኖች አንዱ አርሰናል ነው። ሁሉም መለኪያዎች እንዲሁ የሚከላከሉበት መንገድ፣ የሚያጠቁበት መንገድ እና ብዙ ነገሮችን በእውነት ጥሩ ናቸው ብለን ማንሳት እንችላለን። አዎ፣ ጨዋታ በመጀመሩ ደስተኛ ነበርኩ። ከጉዳቱና ከረፍት በኋላ ከነሱ ጋር ተቀራራቢ ጨዋታ አድርገናል። አርሰናል በጣም ጥሩ ስለሆኑ ቀላል አይደለም። ሁለት ጎሎችን ማስቆጠር አርሰናል ላይ በጣም ከባድ ነው፣ ግን በመስተመጨረሻ የሚገባንን አግኝተናል ሲል ነው ሀሳቡን የተናገረው። ለማንኛውም ግን አርሰናልና የሲቲ ጨዋታ ስታቲስቲክስ እንግዲህ ይህንን ቪዲዮ እናንተም ስትመለከቱት subscribe አድርጋችሁ መመልከታችሁን እንዳትረሱ፣ በርካታ ሰዎች ጋርም እንዲደርስ እንዲሁ like እና share ማድረጋችሁን አትዘንጉ እላለሁ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ምርጥ ጨዋታን ለመመልከት ቋምጠን ነበር፣ ግን በስተመጨረሻ ያ የሆነ አይመስልም። ምክንያቱም የአንድ ቡድን የበላይነት የበለጠ የታየበት ነበርና ነው። ለማንኛውም ግን እናንተ አሁንም እንዳልኳችሁ ቤተሰብነታችሁ አብረን እንድንቀጥል subscribe አድርጋችሁ ይህን ቪዲዮ እንድትከታተሉ ጋበዝኩኝ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።